እርግዝና እንዲፈጠር አንድ የወንድ የዘር ህዋስ ከሴቷ አንድ እንቁላል ጋር መዋሃድ አለበት። ከዚያም የተፈጠረው እንቁላል ተጉዞ ወደ ማህፀን መተከል ይኖርበታል። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ በስፋት የምንመለከተው ያለ ግንኙነት ወይም ደግሞ ወሲብ ሳይፈጸም ማርገዝ የሚቻልባቸውን ተፈጥሯዊ እንዲሁም ደግሞ ዘመናዊ የሕክምና ዘዴዎችን በስፋት በዛሬው ቪዲዮ የምናይ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። የማርገዝ እድላችሁ አነስተኛ ቢሆንም ነገር ግን sperm cell ን ወደ ሴቷ ብልት አካባቢ ማቅረብ ወይንም ደግሞ ማፍሰስ እርግዝናን ሊፈጥር ይችላል። ይሄ ታዲያ እንዴት ሊሆን ይችላል? ይህን ለመረዳት በመጀመሪያ እርግዝና እንዴት እንደሚፈጠርና ስለ sperm cell ምንነት እንዲሁም ባህሪያቶችን ማወቅ አለብን። እርግዝና እንዲፈጠር አንድ የወንድ የዘር ህዋስ ከሴቷ አንድ እንቁላል ጋር መዋሃድ አለበት። ከዚያም የተፈጠረው እንቁላል ተጉዞ ወደ ማህፀን መተከል ይኖርበታል። ታዲያ በሴቷ ብልት ውስጥ የወንዱን ዘር ማፍሰስ የዘር ህዋሱ በቀላሉ ወደ ማህፀን ቱቦ እንዲደርስ ይረዳዋል። በዚህም ምክንያት በሚሊዮን የሚቆጠሩ የወንድ የዘር ህዋሶች ወደ ማህፀን ጉዞ ያደርጋሉ። ነገር ግን እዚህ ጋር አንድ ነገር አለ። የሴቷ እንቁላል ከ ovary ካልተለቀቀ ጽንስ ሊፈጠር አይችልም። ይህም በተለምዶ በወር አንድ ጊዜ የሚከሰት ሲሆን ovulation በመባል ይታወቃል። ማለትም በወሩ በ14ተኛው ቀናት አካባቢ የሚከሰት ነው። በዚህ ጊዜ ታዲያ የማህፀን ጫፍ ቀጭንና ንፋጭ መሰል ፈሳሽ ያመነጫል። ይህ ፈሳሽ sperm cell ን ወይንም ደግሞ የወንዱን የዘር ህዋስ በነፃነት እንዲዋኝ ይረዳዋል ማለት ነው። የወንዱን የዘር ህዋስ በሴቷ ብልት አካባቢ ማፍሰስ sperm cell ወደ ሴቷ እንቁላል እንዲሄድ ሊያደርግ ይችላል። ይሄ ማለት ተፈጥሯዊ የሆነ የእርግዝና ሊፈጠርባቸው የሚችሉ ማለትም ብልቱን ወደ ሴቷ ብልት ሳያስገባ ማለት ነው። ወንዱ ሙሉ በሙሉ ዘሩን ከማፍሰሱ በፊት እንኳን የሚያወጣው ፈሳሽ አለ። ይህ ፈሳሽ በራሱ እርግዝናን ሊፈጥር ይችላል። ይሄኛው ወንዱ ሙሉ ለሙሉ ፈሳሹን ከማፍሰሱ በፊት የሚወጣው ፈሳሽ ማለት ውሃ መሰል ፈሳሽ የሚባል ሲሆን precum ነው በመባል የሚታወቀው። ይሄኛው ፈሳሽ በራሱ አይደለም sperm cell ኡ ማለት ነው። ወይም ደግሞ አይደለም sperm cell ኡን ከማፍሰሱ በፊት ራሱ የሚያወጣው ፈሳሽ ራሱ በራሱ እርግዝና ሊፈጥር ይችላል። ለምን? ምክንያቱም በዚህ ፈሳሽ ውስጥ sperm ሴሎች ሊኖሩ ይችላሉ። ስለዚህም በጣም እንደዚህ ወሲባዊ ግንኙነት ወይም ደግሞ የግብረ ስጋ ግንኙነት በምታደርጉበት ጊዜ በተለይ በተለይ specially እርግዝናን ማስወገድ ከፈለጋችሁ፣ እርግዝና እንዳይፈጠር ከፈለጋችሁ ወንዱ አስቀድሞ ከዘር ፈሳሹ በፊት የሚያፈሰውንም ፈሳሽ በራሱ ጥንቃቄ ማድረግ ይኖርባችኋል። ለምን? እዛ ውስጥ ራሱ በአነስተኛ percent ም ይሁን sperm ሴሎች ሊኖሩ ስለሚችሉ ማለት ነው። ሌላው ደግሞ በሴቷ ብልት አካባቢ በፍጹም ዘሩን ማፍሰስ የለበትም። ለምን ቢባል በቀላሉ እነዚህ sperm ሴሎች የመዋኘት chance ስላላቸው በቀላሉ ወደ ሴቷ ብልት በመግባት በቀላሉ ወደ ማህፀን ጉዞ ሊያደርጉ ስለሚችሉ ማለት ነው። 1 ሚሊ ሊትር የወንድ የዘር ፈሳሽ ከ15 እስከ 200 ሚሊዮን መካከል የሚሆኑ sperm ሴሎችን ይይዛል። ይሄ ማለት አጠቃላይ የወንድ የዘር ፈሳሽ የሚኖረው sperm cell ነው። ጥናቶች እንደሚያሳዩት ከሆነ ደግሞ ከ16.7% ያህል የሚሆን የ sperm cell በወንዱ ውስጥ sperm ኡን ከማፍሰሱ በፊት በሚያወጣው ፈሳሽ ውስጥ ይገኛሉ። ቅድም እንዳልነው sperm cell ወይም ደግሞ የወንድ የዘር ፈሳሹን ከማፍሰሱ በፊት የሚወጣ ፈሳሽ አለ። በዚህኛው ፈሳሽ ማለት ውሃ መሰል ፈሳሽ ነው፣ ወይም ደግሞ ንፋጭ የሚመስል ፈሳሽ ነው። በዚህኛው ፈሳሽ በራሱ 16.7% የሚሆኑ sperm ሴሎች አሉ ማለት ነው። ስለዚህ ይሄን ፈሳሽ ራሱ በሴቷ ብልት ውስጥ የሚገባ ከሆነ በቀላሉ እርግዝናን ሊፈጥር ይችላል። ስለዚህ ከፍተኛ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ነገር ግን ምንም ያህል እነዚህ የ sperm ሴሎች በዚህ ማለትም precum ውስጥ ወይም ደግሞ ወንድየው አስቀድሞ የዘር ፈሳሹን ከማፍሰሱ በፊት በሚኖረው ውሃ መሰል ፈሳሽ ውስጥ ቢኖሩም እንኳን ነገር ግን እንደ ግለሰቡ ሊለያይ ይችላል። ማለትም ከፍተኛ quality sperm ያለው ሰው ከሆነ ወይም ደግሞ በጣም የ sperm cell ክምችት ካለው ያ ሰው ምናልባትም ከፍተኛ የሆነ እነዚህ precum የሚባሉ ፈሳሾች ውስጥ ሊኖረው ይችላል ማለት ነው። ይህ ስለዚህ በእያንዳንዱ ፈሳሽና በሰውየው ደረጃ ሊለያይ ይችላል ማለት ነው። ስለዚህ ለማንኛውም ግን እነዚህም ፈሳሾች ምን ይኖራቸዋል? Sperm cell በአነስተኛ percent ይኖራቸዋል ማለት ነው። ስለዚህም ወንዱ የዘር ፈሳሹን ወይም ቀድሞ የሚያፈሰውን ፈሳሽ በሴቷ ብልት አካባቢ ማፍሰሱ እድሉ ትንሽ ቢሆንም እርግዝናን ሊፈጥር ስለሚችል ከፍተኛ የሆነ ጥንቃቄ በወሲባዊ ግንኙነት ወይንም ደግሞ በግብረ ስጋ ግንኙነት ወቅት ማድረግ ይኖርባችኋል ማለት ነው። Especially ተፈጥሯዊ የሆነ የእርግዝና መከላከያን ዘዴ የምትጠቀሙ ከሆነ ማለት ነው። ይሄ እንግዲህ አሁን የነገርኳችሁ ምናልባትም በተፈጥሯዊ መንገድ እነዚህ አይነት ነገሮችን ጥንቃቄ ካለማድረግ የተነሳ እርግዝና ሊፈጠርባቸው የሚችሉ መንገዶች ናቸው። አሁን ደግሞ ዘመናዊ የእርግዝና ማለትም አፈጣጠር ዘዴዎች፣ ማለትም ወንዱም ሴቷም ግንኙነት ሳያደርጉ ወይም ደግሞ የግብረ ስጋ ግንኙነት ሳይፈጽሙ እርግዝናን መፍጠር የሚቻልበት ሁለት የታወቁ የሕክምና ዘዴዎች አሉ። እነዚህ ዘዴዎች artificial የእርግዝና አፈጣጠር ቴክኖሎጂ ይባላሉ። ለዚህም በጣም የታወቁ ሁለት ናቸው። እነዚህ ምን ይባላሉ? Intrauterine insemination እና in vitro fertilization በመባል ይታወቃሉ። እነዚህን አንድ በአንድ በግልጽ አሁን እንመለከታለን። የመጀመሪያው IUI የሚባለው ወይም ደግሞ intrauterine insemination የሚባለው የእርግዝና አፈጣጠር ዘዴ ነው። ይህ ዘዴ ምን አይነት ዘዴ ነው ካላችሁ፣ የወንዱ የዘር ህዋስ ወይም ደግሞ sperm በንጹህ ዕቃ ተሰብስቦ ይቀመጥና ሴቷ ovulate በምታደርግበት ቀን ወደ ማህፀኗ እንዲገባ ይደረጋል፣ ወይም ደግሞ በብልቷ በኩል እንዲገባ ይደረጋል ማለት ነው። ይሄኛው የእርግዝና አፈጣጠር ዘዴ ምንድን ነው የሚደረገው? የወንዱ የዘር ህዋስ ይሰበሰብና በእቃ ተቀምጦ በ petri dish ይቀመጥና ከዛ በኋላ በቴክኖሎጂ መልክ ወደ ሴቷ ብልት እንዲገባ ይደረጋል፣ ወደ ማህፀን እንዲደርስ። ለዚያ ታዲያ sperm ለጋሽ ወንድ ያስፈልጋል ማለት ነው። ይህ ዘዴ ያለ ወሲባዊ ግንኙነት ወይም ደግሞ ወንዱ የመሃንነት ችግር ካለበት መፍትሄ የሚሆን አማራጭ ነው። ማወቅ ያለባችሁ መሰረታዊ ነገር እርግዝና የወንዱ sperm ና የሴቷ እንቁላል በሚገናኙበት ጊዜ ሁሉ ሊፈጠር የሚችል ነገር ነው። ስለዚህ ይህ እንዴት ይሆናል ካላችሁ፣ ምክንያቱም ቀኑ ተጠብቆ ነው ወደ ሴቷ ማህፀን እንዲገባ በብልቷ በኩል እንዲገባ የሚደረገው ይሄ sperm cell ማለት ነው። ይሄን እንዴት ነው የሚሆነው? አንደኛ በባልና ሚስት መካከል ወንዱ የመሃንነት ችግር ካለበት ወይም ደግሞ የ sperm ጥራት ችግር ካለበት ይሄኛው የእርግዝና system እንዲፈጠር ይደረጋል። ማለትም የሌላ ሰው የሰው sperm cell ይያዝ፣ ይሰበሰብና ወደ ሴቷ ማህፀን በብልቷ በኩል እንዲገባ ይደረጋል ማለት ነው። ታዲያ ይሄኛው ምን ያህል አስተማማኝ ነው ካላችሁ፣ እርግዝና እንዲፈጠር የሚያስፈልገው ብቸኛ ነገር ምንድን ነው? የወንዱ የዘር ህዋስና የሴቷ እንቁላል እንዲዋሃዱ ነው የሚፈልገው። ስለዚህ በዚህ መልኩ በቀላሉ እርግዝናን መፍጠር የሚቻልበት የቴክኖሎጂ system ነው ይሄ intrauterine insemination የሚባለው። ስለዚህ inseminate የሚደረገው ወይም ደግሞ የሚከተተው የወንዱ የዘር ህዋስ ወይም ደግሞ sperm cell ነው ወደ ሴቷ ማህፀን ወይም ደግሞ በብልቷ በኩል እንዲገባ የሚደረገው። በዚህ መልክ ታዲያ ያለ ግብረ ስጋ ግንኙነት ወይም ደግሞ ሁለቱ ጾታዎች ግንኙነት ሳያደርጉ በቀላሉ እርግዝናን መፍጠር የሚቻልበት system ወይም ደግሞ ዘዴ ነው። ይሄ የሚሆንበት ሁለት አይነት ምክንያት አለው። አንደኛ ወንዱ መሃን ከሆነ ነው። ሁለተኛ ደግሞ ግንኙነት ማድረግ ሳይፈልጉ እርግዝና መፍጠር ከፈለጉ ወይም ደግሞ እንደዚህ አይነት ሀሳብ ካላቸው መፍትሄ የሚሆን የሕክምና ዘዴ ነው ወይም ደግሞ የዘመናዊ የሕክምና ዘዴ ነው። ሌላኛው እርግዝናን ያለ ግንኙነት መፍጠር የሚቻልበት የሕክምና ዘዴ ምንድን ነው? IVF የሚባለው ወይም ደግሞ in vitro fertilization የሚባለው ነው። ይሄ ማለት ከቃሉ እንደምንረዳው ከሆነ in vitro fertilization ማለት ካለማህፀን ወይም ደግሞ ከማህፀን ውጪ እርግዝናን መፍጠር ማለት ነው። ይሄ ታዲያ የሚሆነው በሕክምና system ነው የሚሆነው። ይሄ እንዴት ይሆናል ካላችሁ፣ ይህ ዘዴ የሚሆነው የሴቷ እንቁላልና የወንዱ sperm ለየብቻ ተሰብስበው በ petri dish ውስጥ ይቀመጡና እንዲዋሃዱ ይደረጋል። Petri dish ማለት የሕክምና ላቦራቶሪ ውስጥ ሕክምና ብልቃጥ የሚጠቀሙባት ብልቃጥ ነች። በዚህ ብልቃጥ ውስጥ ምንድነው የሚያደርጉት ዶክተሮቹ ወይም ደግሞ ሐኪሞቹ? ይሄኛውን የወንዱን sperm cell እና እንዲሁም ደግሞ የሴቷን እንቁላል ovulate በምታደርግበት ቀን የሚለቀቀው እንቁላል ማለት ነው። ያንን እንቁላል ምን ይደረጋል? በ petri dish እንዲቀመጥ ይደረጋል። ከዛ በኋላ ሁለቱ እንዲዋሃዱ ነው የሚደረገው። ከዚህ በፊትም እንዳልኳችሁ እርግዝና እንዲፈጠር ወሳኙ ነገር ሁለቱ የዘር ህዋሶች ወይም ደግሞ የወንዱ የዘር ህዋስና የሴቷ እንቁላል እንዲዋሃዱ ብቻ ማድረግ ነው የሚጠበቅባቸው። ስለዚህ በዚህ system እንዲዋሃዱ ይደረግና ጽንስ ከተፈጠረ ያ የተፈጠረው ጽንስ ማለት ነው። ጽንስ ማለት ከእርግዝና በፊት መጀመሪያ የሚፈጠረው ነው። ማህፀን ላይ ከመተከሉ በፊት የሚኖረው ህዋስ ነው ጽንስ የሚባለው። ያ ጽንስ ከተፈጠረ ወደ ሴቷ ማህፀን አሁንም በቴክኖሎጂ መልክ እንዲገባ ይደረጋል ማለት ነው። ከዛ ወደ ሴቷ ማህፀን ላይ implant እንዲደረግ ወይንም ደግሞ እንዲጣበቅ ያደርጉታል። ነገር ግን ጽንስ ካልተፈጠረ fail አድርግቷል ወይም ደግሞ ሙከራው አልተሳካም ተብሎ ይወሰዳል ማለት ነው። ይህ ዘዴ ያለ ግንኙነት ለማርገዝ ወይም ደግሞ ሁለቱም ሰዎች መሃን ከሆኑና ሌላ እንቁላል እና sperm ለጋሽ ሰው ከተገኘ ለማርገዝ የሚረዳ ዘዴ ነው። የራስ ያልሆነ ልጅን በማህፀን ውስጥ ተሸክሞ መውለድ ማለት ነው በሌላ አባባል። ስለዚህ በዚህ ዘዴ ሁለቱም ጾታዎች መሃን ከሆኑ ወይንም ደግሞ ሁለቱም ጾታዎች ያለ ግንኙነት ማርገዝ የሚፈልጉ ከሆነ የሚረዳ ዘዴ ነው። ልብ ማድረግ ያለባችሁ ምንድን ነው? የመጀመሪያው intrauterine insemination ያልኳችሁ ወንድየው መሃን ከሆነ የሚረዳ ዘዴ ነው። ይሄኛው IVF ደግሞ ወይም ደግሞ in vitro fertilization ማለት ደግሞ ሁለቱም ጾታዎች መሃን ሲሆኑ የሚረዳ ዘዴ ነው። ይሄ ማለት ምንድን ነው? ለሁለቱም አንድ sperm የሚለግስ ሰው ያስፈልጋል። ለሴቷ በኩል ደግሞ እንቁላል የሚለግስ ሰው ያስፈልጋል። የበሰሉ እንቁላሎችን የሚለግስ ሰው ያስፈልጋል ማለት ነው። ይሄ እንግዲህ ሴቷ በወር አንድ ጊዜ የምትለቀው ሲሆን ያው ከዛ ከምትለቀው እንቁላል ይወሰድና ነው ሁለቱ እንቁላሎች በብልቃጥ ውስጥ እንዲዋሃዱ በማድረግ ያ ጽንስ ከተፈጠረ የተፈጠረው ጽንስ ወደ ሴቷ ማህፀን እንዲገባ ይደረጋል ማለት ነው። እንግዲህ ይሄ ማለት በአጭሩ የብልቃጥ ልጅ መውለድ ወይም ደግሞ የብልቃጥ ልጅ መፍጠር ማለት ነው። ወይም ደግሞ የብልቃጥ ልጅ ተብሎ የሚነገረው ነው ማለት ነው። ስለዚህ በዚህ system እርግዝናን አንዱ መፍጠር የሚቻልበት ዘመናዊ የሆነ የቴክኖሎጂ ሂደት ነው ወይም ደግሞ ዘዴ ነው ማለት ነው። እንግዲህ ክቡራን አድማጮች፣ ከላይ የተመለከትናቸው በተፈጥሯዊ መልኩም ይሁን እንዲሁም ደግሞ ዘመናዊ የሕክምና system የሚሆን እርግዝናን በዚህ መልኩ መፍጠር የሚቻልበት system ኦች ወይም ደግሞ ዘዴዎች አሉ ማለት ነው። I hope ይህ ቪዲዮ እንደጠቀማችሁና እንዳስተማራችሁ ተስፋ አደርጋለሁ። ታዲያ ቪዲዮውን ሌሎችም ሰዎች እንዲማሩበት like እና share ማድረጋችሁን አትርሱ። Subscribe ም እያደረጋችሁ በየዕለቱ ፕሮግራሞችን መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።